ሰላም የዩቲዩብ ቤተሰቦች፣ የዛሬው ቪዲዮ እጅግ በጣም አስገራሚና አስደናቂ ነው። እንደምትወዱትም አልጠራጠርም። ከኔ ጋር ደግሞ ቤተሰብ እንድንሆን subscribe ማድረግና የደውል ምልክቷን መጫን እንዳይረሱ። በጠፈር ተመራማሪዎች የተነገረው እጅግ በጣም አስፈሪ ሚስጥር። ኔል አርምስትሮንግ ጨረቃ ላይ ለመጀመሪያ ጊዜ ያረፈው ተመራማሪ ሲሆን ልክ ጨረቃ ላይ እንዳረፈ ናሳ ለ2 ደቂቃ ስርጭቱ እንዳቋረጠ ተናግሮ ነበር። እናም ወዲያው ምስጢራዊ መልእክት ደረሳቸው። እናም ያለውም እነዚህ ነገሮች በጣም ትላልቅ፣ እጅግ በጣም ብዙ ናቸው። አለቃ፣ ወይኔ አምላኬ፣ ልታምነኝ አይችልም። እየነገርኩ ነው። ሌሎች spacecraft ኦች እዚህ ይገኛሉ። በሩቅ በየጉድጓዶች ጠርዝ እኩል ተሰልፈዋል። አዎ፣ ጨረቃ ላይ ናቸው። እኛንም እያዩን ነው። ሁለተኛው ደግሞ በጣም አስፈሪውና በቻይና space program መሰረት የተነገረው ነው። ጠፈር ውስጥ ምንም አይነት ድምጽ የለም። ይሄም ነው ነገሩን እንግዳ ያሰኘው። ወደ ኋላ ተመልሰን 2003 ላይ astronaut ያንግ ሉዊ ለመጀመሪያ ጊዜ በቻይና space program መሰረት ወደ ጠፈር የተላከው እሱ ነበር። እናም መንኮራኩር ውስጥ ቁጭ ባለበትም ሰዓት የመንኳኳት ድምጽ ሰምቷል። እናም እሱ እንዳብራራው የሆነ ነገር መንኮራኩሩን በኃይል እያንኳኳ እንደነበርና ልክ መዶሻ ቆርቆሮን ሲመታ አይነት ድምጽ ነበር። እናም አጋጣሚ ነው እንዳይባል እሱም ብቻ አይደለም ይሄ ነገር ያጋጠመው። እንደ አውሮፓውያን አቆጣጠር ከ2005 እስከ 2009 ሌሎች የቻይና ጠፈር ተመራማሪዎችንም ተመሳሳይ ነገር አጋጥሟቸዋል። እናስ ተመልካቾቼ፣ ይሄ ነገር ምን ይመስላችኋል? ሶስተኛው የሚንሳፈፉ የእንስሳት አስክሬን። ወደ ጠፈር ለመላክ የመጀመሪያው ምርምር በጦጣና በውሻ ነበር። ተልኳቸው ወደ ውድቀት ሲቀየር እነዚህ እንስሳት ወደ ጠፈር ተጥለዋል። እናም እስከ ዛሬ ድረስ እንደሚንሳፈፉ የጠፈር ተመራማሪዎች እንደተናገሩት የሞቱ እንስሳት አስክሬን በዙሪያቸው ሲንሳፈፉ ማየት ይችላሉ።
ተዘግቧል።
ይሄ በጣም አሳዛኝ ነው፣ እናም በጣምም አስፈሪ ነው።
የዛሬው ቪዲዮ በዚሁ ተጠናቋል። Subscribe ማድረግና ቤተሰብ መሆን እንዳይረሱ። እናመሰግናለን።